ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የቀድሞ ታጣቂዎችን የመበተን ስራ ሊጀመር መሆኑን ብሔራዊ ተሃድሶ ኮሚሽን ዛሬ አስታወቀ። ኮሚሽኑ ዛሬ በሰጠው መግለጫ ትጥቅ የፈቱ፣ የሰላም ስምምነት የፈረሙ ድርጅቶች ውስጥ አባል የነበሩና በስድስት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን ትጥቅ በማስፈታት በ18 ወራት ውስጥ ወደ ተሃድሶ ማዕከላት እንደሚገቡ ተናግሯል። ማዕከላዊ ሱዳን በአንድ መንደር ውስጥ ፈጥኖ ደራሹ ኃይል ከትናንት አንስቶ ባደረሰው ጥቃት 40 ሰዎች መገደላቸው ተሰማ። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የሕክምና ባለሙያ 40ውም የተገደሉት በቀጥታ በተተኮሰባቸው ጥይቶች ነው ብለዋል። በአዘርባይጃኑ ኮፕ 29 ላይ የተሳተፉ 25 ሀገራት አዳዲስ የድንጋይ ከሰል ኃይል ማመንጫ ላለመገንባት ቃል ገቡ። ቃል ከገቡት ባለጸጋ ሀገራት መካከል ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመንና አውስትራሊያ ይገኙበታል። ዜናው በዝርዝር። ትጥቅ የፈቱ፣ የሰላም ስምምነት የፈረሙ ድርጅቶች ውስጥ አባል የነበሩና በስድስት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን በ18 ወራት ውስጥ ትጥቅ በማስፈታት ወደ ተሃድሶ ማዕከላት ለማስገባት በሂደት ላይ መሆኑን ብሔራዊ ተሃድሶ ኮሚሽን ዛሬ አስታወቀ። ተጠሪነቱ ለኢትዮጵያ መከላከያ ሚኒስቴር የሆነው የኮሚሽኑ ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያ በሚቀጥሉት 4 ወራት ውስጥ የአካል ጉዳት የደረሰባቸው ሴቶች፣ በእድሜ የገፉና ጤነኛ 75,000 ተዋጊዎችን ኮሚሽኑ ወደ ማዕከል እንደሚያስገባ አስታውቀዋል።
አሁን የሚገባው 75,000 ደግሞ ትጥቅ ማስረከብ ግዴታ ነው። 75,000 ቁጥር ግን ሁሉም ሰው ትጥቅ ያለው ትጥቅ ያስረክባል ማለት አይደለም። የሚዋጋው active የሆነ ኃይል አለ፣ የታጠቀ ድጋፍ የሚሰጥ ኃይል አለ፣ ትጥቅ የሌለው ግን ደግሞ የተዋጊው አካል የሆነ ኃይል አለ። ይሄ መታወቅ አለበት። ስለዚህ ትጥቅ ካለው ኃይል ያለውን ኃይል ይህን ያህለውን percent ማስገባት ያለበት ኃይል አለ። ቁስለኛ አለ፣ ሴቶች አሉ፣ የወለዱ ህፃን ያላቸው አሉ። እነዚህ የግድ ትጥቅ እያስረከባቸው ነው የምትገቡት አይባልም። ስለዚህ በትግራይ በኩል ያለፈው ይበቃል፣ ሌላ እናስረክብም አይደለም ያለው። ያለፈው የተረከበው ትጥቅና ያስረከቡ ሰዎች የዚህ አካል ይሆናሉ።
በትግራይ ክልል ውስጥ 320 ተዋጊዎች ትጥቃቸውን ያስረክባሉም ተብሏል። በ4 ወራት ውስጥ ትጥቅ በማስረከብ ወደ ማዕከላት እንደሚገቡም ተነግሯል። ለዚሁ ተግባርም በትግራይ ክልል በመቀሌ፣ ዳጋ ሐሙስና አድዋ ከተሞች የመከላከያ ካምፕ የነበሩ ማዕከላት የቀድሞ ተዋጊዎችን ለማሰልጠንና ለማቆያነት ተመርጠዋል ተብሏል። በመግለጫው እንደተነገረው ስራው በዚህ ሳምንት ቅዳሜ በመቀሌ የመጀመሪያው ዙር የቀድሞ ተዋጊዎችን ከነበሩበት የውጊያ እዝ በማስወጣት ይጀመራል። ማዕከላዊ ሱዳን አንድ መንደር ውስጥ ፈጥኖ ደራሹ ኃይል ከትናንት አንስቶ ባደረሰው ጥቃት 40 ሰዎች መገደላቸውን አንድ ሐኪም ተናገሩ። ዋድ ኦሼብ ከተባለው መንደር በስተሰሜን በሚገኘው በዋድ ራዋህ ሆስፒታል የሚሰሩት ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የሕክምና ባለሙያው እንዳሉት 40ውም የተገደሉት በቀጥታ በተተኮሰባቸው ጥይቶች ነው። የአይን ምስክሮች ደግሞ ከሚያዝያ 2015 ዓ.ም አንስቶ የመንግስት ጦርን የሚወጋው ፈጥኖ ደራሹ ኃይል ከአልጀዚራ ግዛት ዋና ከተማ ዋድ ማዳኒ በስተሰሜን 100 ኪሎ ሜትር ርቀት ላይ የሚገኘው መንደሩን ያጠቃው ትናንት ምሽት ነው። ጥቃቱ ዛሬም ቀጥሏል። ታጣቂዎቹ ንብረት እየዘረፉም ነው ብለዋል። በፈረንሳይ ዜና አገልግሎት ዘገባ መሰረት የሕክምና ባለሙያዎች ስማቸው እንዲነገር የማይፈልጉት በተደጋጋሚ ጥቃት ስለሚፈጸምባቸው ነው። የዳቦ ቅርጫት ትባል ከነበረችው ከአልጀዚራ ግዛት የተፈናቀሉት ሰዎች ቁጥር የተባበሩት መንግስታት ድርጅት እንደሚለው ከ340 ሺህ በላይ ነው። በሱዳን ጦርና በፈጥኖ ደራሹ ኃይል መካከል በሚካሄደው ውጊያ በመላ ሀገሪቱ በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። ከ11 ሺህ በላይ ደግሞ ተፈናቅለዋል። ከነዚህም ከ3 ሚሊዮን የሚበልጡት ከሱዳን ውጪ ናቸው። ቻድ የሚገኙ የሱዳን ስደተኞች ከህብረተሰቡ ጋር እንዲዋሃዱ ይረዳል የተባለን ፕሮጀክት ጀርመን ለመደገፍ ማቀዷን የጀርመን የልማት ሚኒስትር አስታወቁ። ሚኒስትሯ ስቬንያ ሹልዝ ይህን ያሉት ዛሬ በቻድ ባደረጉት ጉብኝት ወቅት ነው። የቻድ መንግስት ለሚቀጥሉት 5 ዓመታት በሊዝ ነፃ ለመስጠት ካቀደው 100,000 ሄክታር መሬት ግማሹን ለስደተኛ ቤተሰቦች፣ የተቀረውን ደግሞ በአስተናጋጅ ማህበረሰብ ውስጥ መሬቱ ለሚያስፈልጋቸው ሰዎች እንዲሰጥ አቅዷል። የሚሰጠውም በቤተሰብ 1 ሄክታር ነው። የዓለም የምግብ ድርጅት በምህጻሩ WFP ቤተሰቦች የሚሰጣቸውን መሬት ጥቅም ላይ እንዲያውሉ እርዳታ ይሰጣል። ይህንኑ ምስራቅ ቻድ ውስጥ የሚገኘውን አድሬ የተባለውን ድንበር የጎበኙት ሹልስ እንዳለመታደል ሆኖ የሱዳን ስደተኞች ወደ ሀገራቸው መመለስ እንደማይችሉ መገመት አለብን ብለዋል። ሰብአዊ እርዳታም ዘላቂ መፍትሄ እንዳይደለም ገልጸዋል። ለስደተኞቹና ለአስተናጋጁ ሕብረተሰብ መሬት በመስጠት ጥቅም ላይ እንዲውል በማድረግ የሚከናወነውም ተግባር ትልቅ ቦታ የሚሰጠው ነው ሲሉ አወድሰውታል። በአሁኑ ጊዜ በአድሬ አካባቢ ብቻ ቁጥራቸው 250 ሺህ የሚደርስ ስደተኞች ይገኛሉ። የዓለም የአየር ንብረት ለውጥ ጉባኤ በምህጻሩ ኮፕ 29 ላይ የተሳተፉ 25 ሀገራት አዳዲስ የድንጋይ ከሰል የኃይል ማመንጫ ላለመገንባት ቃል ገቡ። ቃል የገቡት አዘርባይጃን በተካሄደው ኮፕ 29 ላይ ከተካፈሉ ባለጸጋ ሀገራት መካከል ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመንና ዋነኛዋ የድንጋይ ከሰል አምራች አውስትሬሊያ ይገኙበታል። ይሁንና ባኩ አዘርባይጃን ውስጥ በተካሄደው በዚህ ጉባኤ ቻይና፣ ህንድና ዩናይትድ ስቴትስን ጨምሮ ከዓለም ዋነኛዎቹ የድንጋይ ከሰል አመንጪዎች አብዛኛዎቹ ሀገራት ስምምነቱን አልፈረሙም። አዳዲስ የድንጋይ ከሰል የኃይል ምንጭ ላለመገንባት ቃል የገቡት ሀገራት በጎርጎሮሳዊው 2026 መጀመሪያ ላይ እቅዳቸውን እንዲያቀርቡ ይገደዳሉ። ሀገራቱ ከማምረት የሚቆጠቡት የበካይ ጋዝ ልቀትን ለመከላከል የሚያስችሉ እርምጃዎች ሳይታከልበት የተቃጠለ የድንጋይ ከሰልን ነው። ሀገራቱ የተስማሙበት የድንጋይ ከሰል አመራረት የድንጋይ ከሰልን ማውጣትንም ሆነ ወደ ውጭ መላክን አይከለክልም። የሩሲያ ከፍተኛ የሀገር ውስጥ ደህንነት መስሪያ ቤት የኃይል ማመንጫ ተቋማት ስራን ለማስተጓጎል በማቀድ የጠረጠረውን አንድ የጀርመን ዜጋ ማሰሩን አስታወቀ። በቁጥጥር ስር የዋለው ጀርመናዊ ከአንድ የዩክሬን ዜጋ ትዕዛዝ ተቀብሏል ብላለች ሞስኮ። ይኸው በምህፃሩ FSB የተባለው የፌዴራል ደህንነት አገልግሎት በሩሲያ የዜና አገልግሎት ድርጅቶች በኩል ባወጣው መግለጫ ጀርመናዊው ኒኮላይ ጋይዱክ ወደ ምዕራብ ሩሲያው ካሊኒንግራድ ሲገባ ነው የተያዘው። በመኪናውም ውስጥ ግማሽ ሊትር ፈሳሽ ፈንጂዎች ተገኝተውበታል ተብሏል። ሆኖም የደህንነት አገልግሎቱ ጋይዱክ የሩሲያ ዜጋም ይሁን አይሁን ወይም ወደ ሩሲያ ሲገባ ቪዛ ይኑረው አይኑረው የገለጸው ነገር የለም። የደህንነት መስሪያ ቤቱ በጎርጎሮሳዊው 1967 የተወለደው የሰሜን ጀርመኗ ከተማ የሃምቡርግ ነዋሪ ጋይዱክ እዚያው ሃምቡርግ ከሚኖረው ከአሌክሳንደር ዚሆሮቭ ስራን የማስተጓጎል ትዕዛዝ ተቀብሏል ብሏል። ጋይዱክ ባለፈው ዓመት መጋቢት ከላኒኒግራድ በሚገኝ የጋዝ ማከፋፈያ ጣቢያ ላይ በደረሰ ፍንዳታ እጁ እንዳለበት ገልጿል። ድርጊቱም በሽብር ጥቃት ክስ እንዲመሰረትበት አድርጓል። ያኔ ፍርድ ቤቱ ጋይዱክ በቅድመ ምርመራ እንዲያዝ አድርጎ ነበረ። የጀርመን ውጭ ጉዳይ ሚኒስቴር ጉዳዩን እንደሚያውቅ አስታውቋል። ቃል አቀባይ ካትሪን ዴሻወር ግለሰቡ በጥቅምት ወር መታሰሩንና ሴንት ፒተርስበርግ የሚገኘው የጀርመን ቆንስላም እንደሚያውቅ ተናግረዋል። በጉዳዩ ላይ ከሩሲያ ባለስልጣናት ጋር እየተነጋገሩ መሆኑንም አስረድተዋል። ይሁንና ግለሰቡ ሃምቡርግ ከሚኖር ዩክሬናዊ ትዕዛዝ ተቀብሏል ስለመባሉ ምንም አይነት አስተያየት አልሰጡም። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የቀድሞ ታጣቂዎችን የመበተን ስራ ሊጀመር መሆኑን የኢትዮጵያ ብሔራዊ ታድሶ ኮሚሽን ዛሬ አስታወቀ። ኮሚሽኑ ዛሬ በሰጠው መግለጫ ትጥቅ የፈቱ፣ የሰላም ስምምነት የፈረሙ ድርጅቶች ውስጥ አባል የነበሩና በስድስት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን ትጥቅ በማስፈታት በ18 ወራት ውስጥ ወደ ታድሶ ማዕከላት እንደሚገቡ ተናግሯል። ማዕከላዊ ሱዳን በአንድ መንደር ውስጥ ፈጥኖ ደራሹ ኃይል ከትናንት አንስቶ ባደረሰው ጥቃት 40 ሺህ ሰዎች ይቅርታ ባደረሰው ጥቃት 40 ሰዎች መገደላቸው ተሰማ። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የሕክምና ባለሙያ 40ውም የተገደሉት በቀጥታ በተተኮሰባቸው ጥይቶች ነው ብለዋል። በአዘርባይጃኑ ኮፕ 29 ላይ የተሳተፉ 25 ሀገራት አዳዲስ የድንጋይ ከሰል የኃይል ማመንጫ ላለመገንባት ቃል ገቡ።
ቃል ከገቡት ባለጸጋ ሀገራት መካከል ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመንና አውስትሬሊያ ይገኙበታል። ዜናው በዚሁ አበቃ።